እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው፣ ከዚህ ምንም የለ። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም።
ዜና እረፍት። የህብረት አምባ ቃለ ሕይወት ቤተ ክርስቲያን ዋና መጋቢ ጎሳዬ ደሳለኝ ባጋጠማቸው ሕመም ምክንያት በሕክምና ሲረዱ ቆይተው በሚወዷቸው ባለቤታቸው፣ ልጆቻቸው፣ ቤተሰቦቻቸውና በወዳጆቻቸው ተከበው ሚያዝያ 22 ቀን በ72 ዓመታቸው ወደሚወዱትና ዘመናቸውን ሁሉ ወዳገለገሉት ጌታ እቅፍ ሄደዋል። የመጋቢ ጎሳዬ ደሳለኝ የሽኝትና የቀብር ስነ ስርዓትን አስመልክቶም ሚያዝያ 23 ቀን በህብረት አምባ ቃለ ሕይወት ቤተ ክርስቲያን የተካሄደ ሲሆን፣ የህብረት አምባ ቤተ ክርስቲያን መሪዎችና ሽማግሌዎች እንዲሁም አገልጋዮችና በርካታ ምዕመናን፣ የቃለ ሕይወት ጽሕፈት ቤትና የዞን ተወካዮች፣ በተጨማሪም ወዳጅ ዘመዶቻቸው ተገኝተዋል። በዕለቱም በቤተ ክርስቲያኒቱ መዘምራን ዝማሬ ከተካሄደ በኋላ የእግዚአብሔር ቃል ተላልፏል። በመቀጠልም ከመጋቢ ጎሳዬ ደሳለኝ ጋር ያላቸውን ቅርበት በማንሳት የመጋቢ ጎሳዬን በአገልግሎታቸው ላይ ያለውን ጥንካሬና ጽናትን በመግለጽ በቦታው የተገኙ በርካታ ወገኖችም ምስክርነታቸውን ሰጥተዋል። የመጋቢ ጎሳዬ ደሳለኝ አጭር የሕይወት ታሪክ እንደሚከተለው ይቀርባል።
ስኖር በዚህች ዓለም ሀብቴም በሰማይ ነው፣ ከዚህ ምንም የለ።
መጋቢ ጎሳዬ ደሳለኝ ከአባታቸው አቶ ደሳለኝ ለገሰና ከእናታቸው ከወይዘሮ ስመኝ ካሳ በ1944 ዓ.ም በቀድሞ ወሎ ክፍለ ሀገር አማራ ሳይንት ካላላ ወረዳ ተወለዱ። እድሜያቸው ለትምህርት እንደደረሰ የቤተ ክህነት ትምህርት መማር እንደጀመሩ ጥሪ ሲፈተን የሚል የህይወት ታሪካቸው መጽሐፍ ያስረዳል። መጋቢ ጎሳዬ መካከለኛ የትምህርት ደረጃ እንዲደርስና የህዝብ ገዢ እንዲሆን አባታቸው አቶ ደሳለኝ በጽኑ ይፈልጉ የነበረ ቢሆንም ጎሳዬ ግን ግርግርና ነጻነት አልባ ህይወትን በመጥላት ይህንን ጉዞ ይጸየፉት ነበር። ይልቁንም ህብረተሰቡ በየጊዜው ለነበሩ ባለስልጣናት የሚያሳየውን ከልክ ያለፈ ፍርሃት በመቃወም ቀለል ያለውን የህይወት መንገድ ለራሳቸው አሰመሩ። መጋቢ ጎሳዬ ከአንደኛ ክፍል እስከ ሰባተኛ ክፍል ይማሩ በነበረበት ጊዜ ከአንደኛ እስከ ሶስተኛ በመውጣት የተሸለሙ ቢሆንም ራሳቸውን እጅግ ጎበዝ ከሚባሉ ተማሪዎች እንደማይመደቡ ያውቁ ነበር። ሰባተኛ ክፍል ከደረሱ በኋላ ግን በአንድ አጋጣሚ በሰሙት የፖሊስ ሰራዊት ምልመላ ማስታወቂያ ልባቸው ይሸፍትና ከወረዳው ገዢ ልጅ ጋር ተማክረው ለሰራዊትነት ይመዘገባሉ። ፈተናውን ሲያልፉም በሌሊት ተደብቀው በወቅቱ የወሎ ፈረስ በሚባለው አውቶቡስ ተሳፍረው ወሎን ለቀው ወጡ። ወጣቱ ጎሳዬ ደሳለኝ የወታደር ልብስ አለባበሱ፣ ሌባን አድኖ የመያዝ ስልቱ በማህበረሰቡ ዘንድ የህዝብ ዘብ ተብለው እንዲጠሩ ሲያስችላቸው፣ በሰራዊቱ ዘንድ ደግሞ ጥሩ ቦታ እንዲሰጠው አድርጓል። ከወረዳ ከተማ ወደ ደሴ በበቅሎ የመጣው ወጣት ጎሳዬ ወደማያውቀው ሀገር በመኪና ከዚያም በባቡር ወደ ድሬዳዋ የሄደበትን ጊዜ ፈጽሞ አይረሳውም። የፖሊስ ካዴቱ ጎሳዬ ጌታን አግኝቶ ለወንጌል ጥሪ ምላሽ እስከሰጠበት ጊዜ ድረስ ከፖሊስነት በተጨማሪ በአቃቢ ሕግነትና በወንጀል መርማሪነት ለረጅም ጊዜ ሰርቷል። በዚህም በሐቀኝነቱ አንቱ እስከመባል ደርሰዋል። መጋቢ ጎሳዬ ከልጅነታቸው ጀምሮ በነበራቸው የመንፈሳዊ ሕይወት ጥማት የተነሳ የገዳም ሰው ወይም መናኝ መሆን አጥብቀው ይመኙ ነበር። ሆኖም በቤተሰባቸው ተጽዕኖ ምክንያት ያሰቡትን የመመነን ኑሮ እንዳላሳኩ ይናገሩ ነበር። መጋቢ ጎሳዬ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርገው ከተቀበሉ በኋላ ወደ ተወለዱበት ደሴ ከተማ በመሄድ ከገዛ ቤተሰባቸው ጀምሮ የቀመሱትን የወንጌል እውነት ማካፈል ጀመሩ። በዚህም ወላጅ እናታቸው በወንጌል መውረስ ሲችሉ፣ አባታቸውም ከባህል ተጽዕኖ የተነሳ ደፍሮ ባይናገሩም ልባቸው ግን በልጃቸው ስብከት እንደተማረከ ደጋግመው ይናገሩ ነበር። መጋቢ ጎሳዬ እና ድሬዳዋ ቁርኝታቸው የጠበቀ ነበር። ድሬዳዋ ደሞዝን፣ ወንደላጤነትን፣ አንቱነትንና የማይጠፋውን ዓለም ሕይወት እስኪማሩና ብርሃን ፍለጋ እስኪጮሁ ድረስ ያዩባት፣ በሌላ መልኩ ደግሞ ሕይወት፣ ክርስቶስ፣ ሰላም፣ አገልግሎት፣ የእግዚአብሔር ኃይልና ክርስትናዊ ህብረት ያዩባት ከተማ ናት። መጋቢ ጎሳዬ ከጌታ በተቀበሉት ጥሪ መሰረት ድሬዳዋን ለቀው ለመሄድ ስለወሰኑ ቤተክርስቲያን ጸልያ ታሰናብታቸዋለች። ከዚያ በኋላ ወደ ደሴ ሄደው ለ10 ዓመት የተለዩዋቸውን ዘመዶቻቸውን ያገኛሉ። ከዚያም በደሴ መካነ ኢየሱስና በከተማው የወንጌል አገልግሎታቸውን ቀጠሉ። በተለይም በወቅቱ ከነበረው የኮሚኒዝም አምላክ የለሽ እንቅስቃሴ ጋር ትንቅንቅ የገባው የያኔው ወንጌላዊ ጎሳዬ በወንጌል ምስክርነት የተነሳ እጅግ ብዙ እስር፣ እንግልት፣ ስቃይና የሞት ዛቻ ውስጥ እንደገቡ የአካባቢው እማኞች ምስክሮች ናቸው። ዋጋ የከፈሉለት ወንጌልም ፍሬ አፍርቶ በደሴና አካባቢው እጅግ ብዙ ሰዎች ለክርስቶስ ወንጌል ማርከዋል። ከዚያ በኋላ መጋቢ ጎሳዬ ከአንድ አገልጋይ ባገኙት የእጮኝነት ትምህርት መሰረት የትዳርን ቁም ነገር በመገንዘባቸው ከዕድሜ ልክ የትዳር አጋራቸው ከወይዘሮ አዝመራ ጋር ክርስትና የእጮኝነት ጀምረው ወደ ሰመረ ትዳር ገብተዋል። በትዳር ሕይወታቸውም ሁለት ሴቶች ልጆችና አንድ ወንድ ልጅ አፍርተው እግዚአብሔርን በመፍራት አሳድገው ለቁም ነገር አብቅተዋል። መጋቢ ጎሳዬ ወደ አዲስ አበባ ከመጡ በኋላ በ1978 ዓ.ም በህብረት ቃለ ሕይወት ቤተክርስቲያን ወንጌላዊ ሆነው አገልግሎታቸውን ጀምረዋል። በቤተክርስቲያኒቱ ታሪክ ከፍተኛ ስፍራ ያላቸው መጋቢ ጎሳዬ ወንጌላዊ፣ መጋቢ እንዲሁም አባት ነበሩ። በተለይም በ1980ዎቹ አካባቢ በነበረው የወንጌል እሳት መነቃቃት የነበራቸው ድርሻ እጅግ ጉልህ ነበር። በዚህም ለቤተክርስቲያኒቱ እድገት ጥንካሬ እንዲሁም ለመላው ቃለ ሕይወትና ለወንጌላውያን አብያተ ክርስቲያናት ሁሉ የወንጌል ሐዋርያ ተደርገው የሚወሰዱ ብርቱና እውነተኛ የቃሉ አገልጋይ ነበሩ። ለብዙዎች የነፍስ መዳን፣ የአካል ፈውስ፣ የመንፈስ ቅዱስ ሙላት እንዲሁም መንፈሳዊ እድገት ምክንያት የነበሩ መጋቢ ጎሳዬ ጎሳ፣ ጎስሽ፣ ጎስ፣ አቦይ፣ አቦዋ፣ ለተቸገሩት አባት፣ ያላቸውን በማካፈልና በቸርነት እንደ ምሳሌ የሚታዩ ታላቅ ወንድም ነበሩ። ከኢትዮጵያ የተለያዩ ክልሎች በተጨማሪም በአፍሪካ፣ በአውሮፓ፣ በአሜሪካና በሌሎች አካባቢዎች በመዞር ወንጌልን ማገልገላቸው በብዙዎች ልብ ውስጥ ትልቅ ስፍራ እንዲኖራቸው አድርጓል። በአገልግሎት ዘመናቸው ከውስጥም ከውጭም እጅግ ብዙ ስደት ቢያጋጥማቸውም ቂም መያዝ የማያውቁትና ፊት ለፊት በመናገር የሚታወቁት ጎሳዬ የቅንነት ምሳሌ ሆነው አልፈዋል። መጋቢ ጎሳዬ ባጋጠማቸው ሕመም ምክንያት በሕክምና ሲረዱ ቆይተው የሚወዷቸው ባለቤታቸው፣ ልጆቻቸው፣ ቤተሰቦቻቸውና በወዳጆቻቸው ተከበው ሚያዝያ 22 ቀን ሌሊት ከተወለዱ በ72 ዓመታቸው ወደሚወዱትና ዘመናቸውን ሁሉ ወዳገለገሉት ጌታ እቅፍ ሄደዋል።
የመጋቢ ጎሳዬ ደሳለኝ የቀብር ስነ ስርዓት በጴጥሮስ ወጳውሎስ ቤተ ክርስቲያን ሚያዝያ 23 ቀን ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። የኤልሻዳይ ቴሌቪዥን ኔትወርክም በዚህ የሐዘን ወቅት ለባለቤታቸውና ለልጆቻቸው እንዲሁም ለወዳጅ ዘመዶቻቸውና ለመላው አማኝ ማህበረሰብ ሁሉ መጽናናትን ይመኛል።